የጨረቃ ብርሃን። ከዘመናት በፊት በሰማዩ ላይ ፀሐይና ጨረቃ ነበሩ። ፀሐይ ቀን ቀን እጅግ ደማቅ ብርሃን ይሰጥ ነበር። ሰዎችና እንስሳት በሷ ብርሃን ይሰሩ ነበር። ጨረቃ ግን የፀሐይን ያክል ደማቅ ብርሃን አልነበራትም። አንድ ቀን ጨረቃ ከፍቷት፣ "ማንም እንደ ፀሐይ አይወደኝም፣ ብርሃኔ እጅግ ትንሽ ነው፣ እኔ ምን ዋጋ አለኝ?" ብላ አሰበች። በዚያን ሌሊት ከባድ ዝናብ ዘነበ። ጨልሞ ስለነበር የገበሬዎቹ መንጋ ጠፋባቸው። ጨረቃ የፀሐይን ያክል ባይሆንም ብርሃን ነበራትና መንጋዎቹ በጨረቃዋ ብርሃን ተገኝተው ወደ ቤት ተመለሱ። ጨረቃ ብርሃኗ ትንሽ ቢመስልም በችግር ጊዜ ግን ዋጋ እንዳለው ተረዳች። ከዛን ቀን ጀምሮ ጨረቃ እራሷን አታሳንስም። ፀሐይ በቀን ለሰዎች እንደምትጠቅም ሁሉ ጨረቃም በሌሊት ትልቅ ሚና እንዳላት ተረዳች። ከዚህ የምንማረው ትንሽ ነገር በትክክለኛው ጊዜ ትልቅ ዋጋ እንዳለው ነው።